ነአምን በአብ ወነአምን በወልድ ነአምን በአብ ወነአምን በወልድ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ? ለዛሬው የትምህርታችን ሰዓት ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። ይህ ትምህርታችን ሚስጥረ ሥላሴን የምናይበት በአምስቱ አዕማደ ምስጢራት የአምስተኛ ክፍል ትምህርታችን ነው። በዛሬ የምናየው የእግዚአብሔርን የአንድነትና የሶስትነት ምስጢር በተመለከትንበት አብ አብ ተብሎ ብቻ እንደሚጠራ፣ ወልድ ወልድ ብቻ ተብሎ እንደሚጠራ፣ መንፈስ ቅዱስ መንፈስ ቅዱስ ብቻ ተብሎ እንደሚጠራ፣ ሁሉም ግን እግዚአብሔር ተብለው እንደሚጠሩ ይህንን የምናይበት ትምህርት ይሆናል። በነቢያት በሐዋርያት ላይ ያደረ ቅዱስ መንፈስ በእኔና በእናንተም ላይ በሁላችን ላይ አድሮ ይኑርልን። በረድኤትና በቸርነቱ አይለየን። እመቤታችን ቅድስት ድንግል ማርያም ከሁላችን ጋር ትሁንልን። ይህ ሚጠት ወደ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እነሆ ብዙ ሰዎች የሚመለሱበት ትምህርት እንዲሆን ያዘጋጀሁት ትምህርት ነው። ይህን ትምህርት ከተማራችሁ በኋላ ሌላ ማስተምሩ። Back to Orthodox፣ ወደ ኦርቶዶክስ መመለስ። ብዙ ሰዎች ሚስጥረ ቤተ ክርስቲያንን ባለማወቃቸው፣ ሚስጥራተ ቤተ ክርስቲያንን ባለመረዳታቸው፣ እንደዚሁም ደግሞ መሰረታዊ የሆኑትን አምስቱን አዕማደ ምስጢራት ባለማወቃቸው ምክንያት ወደ ክደትና ወደማይሆን መንገድ ሊሄዱ ስለሚችሉ፣ ስለዚህ ሁላችሁም ይህን ትምህርት ማወቅና መረዳት በምትችሉበት አቅም ቀለል አድርጌ ለእናንተ በሚገባ መልክ ስለሆነ አሰናድቼ የማቀርብላችሁ እንድታውቁት ነው። በተረፈ ደግሞ መጽሐፈ አሚን ወስርዓት በሚለው መጽሐፍ ላይ፣ በዚህ መጽሐፍ ላይ ሙሉ ስለ እምነታችሁም ስለ ስርዓታችሁም ልትረዱበት ትችላላችሁ ብዬ ይህን ለመማሪያ እንዲሆን አዘጋጅቻለሁ። በተረፈ እግዚአብሔር አምላካችን ደግሞ ሁል ጊዜ በእምነታችን እንዲያጸናን የእሱ ቅዱስ ፍቃድ ይሁንልን። ያለንበት ዘመን ክፉ ዘመን ነውና ከክፉ ዘመን ይጠብቀን። ወደ ትምህርታችን እንለፍ። የእግዚአብሔርን አንድነቱ በምን እንደሆነ፣ ሶስትነቱ በምን እንደሆነ፣ አንድነቱና ሶስትነቱ እንዴት እንደሚነገር በመጽሐፍ ቅዱስ፣ መጽሐፍ ቅዱስ ራሱ በቅዱሳን አባቶቻችን የተጻፈው ይህ መጽሐፍ ለእኛ መመሪያ ሆኖ የነገረንን እየተማርን ያለ ነው። ዛሬ የምንመለከተው የእግዚአብሔርን ሶስትነትና አንድነት እንደተመለከትነው ሁሉ አብ ወልድ መንፈስ ቅዱስ ስንል አብ ወልድ ተብሎ አይጠራም። መንፈስ ቅዱስ ተብሎ አይጠራም። አብ አብ ነው። የግብሩን፣ የኩነቱን፣ የአካሉን ሶስትነት የምታረጋግጡበት ይሄ ነው። አብ አብ ነው። ወልድ አብ አይባልም። መንፈስ ቅዱስ አይባልም። ወልድ ወልድ ብቻ ተብሎ ነው የሚጠራው። መንፈስ ቅዱስ እግዚአብሔር አብ ተብሎ አይጠራም፣ ወይም ወልድ ተብሎ አይጠራም። መንፈስ ቅዱስ እግዚአብሔር መንፈስ ቅዱስ ብቻ ተብሎ ይጠራል። አብ እግዚአብሔር ነው። አዎ፣ አብ እግዚአብሔር ነው። ወልድ እግዚአብሔር ነው። አዎ፣ ወልድ እግዚአብሔር ነው። መንፈስ ቅዱስ እግዚአብሔር ነው። አዎ፣ እግዚአብሔር ነው። እግዚአብሔር አንድ አምላክ ነው። ሶስት ስም ያለው አንድ አምላክ ነው። የግብር ሶስትነታቸውን፣ የአካል ሶስትነታቸውን፣ የስም ሶስትነታቸውን፣ የኩነት ሶስትነታቸውን አንድነታቸው አይጠቀልለውም። ስለዚህ እግዚአብሔር ነው አብ፣ እግዚአብሔር ነው ወልድ፣ እግዚአብሔር ነው መንፈስ ቅዱስ። አዎ። አብ እግዚአብሔር ነው ወይ? አዎ። ወልድ እግዚአብሔር ነው ወይ? አዎ። መንፈስ ቅዱስ እግዚአብሔር ነው ወይ? አዎ። አብ ወልድ ነው ወይ? አይደለም። ወልድ አብ ነው ወይ? አይደለም። መንፈስ ቅዱስ አብ ነው ወይ? አይደለም። አብ መንፈስ ቅዱስ ነው ወይ? አይደለም። ግልጽ እንዲሆንላችሁ ያስፈልጋል። ስለዚህ አሁን እዚህ ላይ ከታያችሁ እግዚአብሔር አለ፣ መሀል ላይ እግዚአብሔር አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። አብ ወልድ አይባልም፣ ወልድ መንፈስ ቅዱስ አይባልም፣ መንፈስ ቅዱስ አብ አይባልም፣ አብ መንፈስ ቅዱስ አይባልም፣ መንፈስ ቅዱስ ወልድ አይባልም፣ ወልድ አብ አይባልም። አብ እግዚአብሔር ነው፣ አዎ። ወልድ እግዚአብሔር ነው፣ አዎ። መንፈስ ቅዱስ እግዚአብሔር ነው፣ አዎ። ምስጢረ ሥላሴ የተባለበት ምስጢር አንድነትና ሶስትነቱን ይሄ አሁን ያያችሁት አገላለጽ የነ ቅዱስ አትናቴዎስ አገላለጽ ነው። ብዙ ቦታ ታገኙታላችሁ። በእንግሊዝኛም ብትፈልጉ በምን ብትፈልጉ ታገኙታላችሁ ይህን አገላለጽ። ስለዚህ እግዚአብሔር ስንል አብ ወልድ መንፈስ ቅዱስ ነው ስንል በስም ሶስት ነው። ስማቸው ግን አንዱ ካንዱ አይምታታም። አብ አብ ነው። ወልድ ወልድ ነው። መንፈስ ቅዱስ መንፈስ ቅዱስ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይባላሉ። ስለዚህ ይሄ ለይተን የምናየው ነው። አባ ሕርያቆስ እንዳይቀላቀል እንለይ የሚለው አለ። በጣም መጠንቀቅ ያለባችሁ እዚህ ላይ ነው። ብዙ ሰዎች ይሰናከላሉ። ብዙ ሰዎች በእኛም ቤተክርስቲያን የሚስጥረ ሥላሴን ነገር የሃይማኖት አበውን ጠንቅቀው የማያውቁ ሰዎች ይሄ ውድቀት ያጋጥማቸዋል። ስለዚህ ይሄንን ጠንቅቆ መረዳትና ማወቅ ለእያንዳንዳችሁ አስፈላጊ ነው የሚሆነው። ስለዚህ አብ ወልደ መንፈስ ቅዱስ ብለን በስም ሶስት፣ በአካል ሶስት፣ በግብር ሶስት፣ በኩነት ሶስት አድርገን የምንጠራው እግዚአብሔር እሱ አንድ አምላክ ነው። በቃ ይሄ ነው። አንድ ነው ስንል ሶስትነቱን የሚጠቀልል አይደለም። ሶስት ነው ስንል አንድነቱን የሚከፋፍል አይደለም። አይከፋፈልም። አንድ ፈጣሪ ነው፣ አለቀ። አንድ ፈጣሪ ነው። አንድ አምላክ ነው፣ አንድ አምላክ ነው። አብርሃም፣ ይስሐቅ፣ ያዕቆብ ስንት ሰው ጠራሁላችሁ? ልክ ነው፣ ሶስት ሰው። አንድ አብርሃም፣ ሁለት ይስሐቅ፣ ሶስት ያዕቆብ። ሶስት ሰው ጠራሁላችሁ። አብርሃም፣ ይስሐቅ፣ ያዕቆብ ሶስት ናቸው። አንድ ናቸው። ሶስቱም አንድ ይሆናሉ? አይሆኑም፣ አይሆኑም። ሌላው አንድ ሰው ብቻ ልጥራላችሁ። ከፍጥረት ሁሉ የመጀመሪያ የሆነውን አባታችን አዳም። ስንት ነው አዳም? አንድ። ሶስት ይሆናል? ልክ አብርሃም፣ ይስሐቅ፣ ያዕቆብ እንዳልነው ሶስት መሆን ይችላል? አይችልም። አንድ ብቻ ነው። እግዚአብሔር ጋር ግን ስንመጣ የነገረን እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ እንደዚህ ሶስት የሚዳሰስ አካል ወይም እንደ አዳም እንደ አንዱ የሚጨበጥ አካል ሳይሆን እግዚአብሔር አንድም ሶስትም ነው። የነገረን ይሄ ነው። ጥበብ የተባለው ምስጢር የተባለውም ህቡዓት የተባለውም ለዚህ ነው። አንድ ነው። ዘፍጥረት 18 ላይ ብዙ ሰዎች የሚስጥረ ሥላሴ ነገር ስለማይገባቸው ይሰናከላሉ። ዘፍጥረት 18 ላይ አብርሃም ዓይኖቹን አነሳ፣ በመምሬ የአድባር ዛፍ ሶስት ተቀምጦ ባለ ሰዓት ሶስት ሰዎች አየ። ዘፍጥረት 18 ስታነቡ አንድ ነገር ታያላችሁ። አብርሃም ሶስቱን ሰዎች አንዴ ጌቶቼ ይላቸዋል። ደግሞ ትንሽ ይቆይና ጌታዬ ይላል። የሚገርመኝ ደግሞ እቤት ገብቶ ለሳራ ሶስት መስፈሪያ ዱቄት አድርጊና አንድ እንጎቻ አድርጊና አንድ ህብስት አድርጊና ጋግሪው አላት። ሶስት መስፈሪያ፣ አራት አላለም፣ ሁለት አላለም። ያያቸው ሰዎች ሶስት ነበሩ። እንደገና አንድ ይሆኑበታል። ጌቶቼ ይላል፣ ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ኑ ምግብ ብሉ ይላል። እንደገና ደግሞ ጌታዬ ይላል። ተመልከቱ፣ የእግዚአብሔር ተገለጠለት ነው የሚለው። በደንብ መጠንቀቅ ያለባችሁ መጀመሪያ ላይ መጽሐፍ ቅዱስን እንደተጻፈ ከሚስጥሩ ጋር ተመልከቱት። እግዚአብሔር ለአብርሃም ተገለጠለት ነው የሚለው። ለእናንተም ይገለጥላችሁ፣ የልባችሁን ይፈጽምላችሁ፣ ክፉ አይንካችሁ፣ የሳራን ጭንቀት ያስወገደ እናንተንም ያስወግድ። ይሄ እግዚአብሔር ለአብርሃም ተገለጠለት። ተመልከቱ፣ ተገለጠለት ነው የሚለው። አንድ እግዚአብሔር አይኖቹን አነሳ፣ ሶስት ሰዎች አየ። ሶስት እግዚአብሔር ገልጧል ራሱ። ብዙ ሰዎች ግን ምን ይላሉ? ይሄ ምስጢር ያልገባቸው መላእክት ናቸው ይሉታል። ከዛ ቀጥሎ ደግሞ ወደ ሶዶም ሁለቱ መላእክት ገቡ ይሌለ አይገባውም ብዙ ሰው። ስለዚህ ወደ መሰናከል ወደ መጥፋት ይሄዳል። ሃይማኖት ራሱን የቻለ መመሪያ አለው። ማወቅ የሚያስፈልገን መጽሐፍ ቅዱስን ይህም በተመለከተ ነው። ስለዚህ እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ ሶስት አንልም፣ አንድ ስለማይሆኑ። እንደ አዳም አንድ አንልም፣ ሶስት ስለማይሆን። ስለዚህ እግዚአብሔር በስመ አብ በስመ ወልድ በስመ መንፈስ ቅዱስ አሐዱ አምላክ እንደምንለው አንድ አምላክ፣ አንድ አምላክ፣ ሶስት ስም። ስለዚህ የሥላሴ ምስጢር ይሄ ነው።
አብ ደግሞ እግዚአብሔር ነው። ወልድ እግዚአብሔር ነው። መንፈስ ቅዱስ እግዚአብሔር። ለዚህ ነው ዛሬ እግዚአብሔር አብ ነው እንላለን አይደለም? እግዚአብሔር አብ ነው ዛሬ በ13 እግዚአብሔር አብ ነው ይባላል። እንደ እግዚአብሔር ወልድ ነው ዛሬ እግዚአብሔር መንፈስ ቅዱስ ነው ይባላል። የበዓለ ሃምሳ ዕለት አሁን ሲከበር መንፈስ ቅዱስ ነው ዛሬ። ተመልከቱ። ስለዚህ አብ አብ ብቻ ነው፣ ወልድ ወልድ ብቻ ነው፣ መንፈስ ቅዱስ መንፈስ ቅዱስ ብቻ ነው። ስማቸው አይቀያየርም። ሚስጥረ ሥላሴ ይሄ ነው። የአንድነትና የሶስትነት ሚስጥር ይሄ ነው። ኢሳይያስ ባለፈው የጠቀስነው ሰማይን እግዚአብሔርን አየሁት በረጅም ዙፋኑ ዘርፋፋ ቀሚሱን ለብሶ መቅደሱን መልቶት ዕጣኑ ካህናቱ ዕጣኑን መስዋዕቱን እያቀረቡ አለ። ከዛ ምን ይሉ ነበር አለ ሲያመሰግኑ የተመለከትነው ኢሳይያስ 6 ላይ ምን ነበር ሲያመሰግኑ አለ? ቅዱስ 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 እግዚአብሔር ይሉ ነበር ይላል። ቅዱስ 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 እግዚአብሔር። ይሄ ሶስትነቱን የሚያሳይ ነው። አየሁት እግዚአብሔርን፣ አንድ እግዚአብሔር ቅዱስ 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 ይሉ ነበር ሲል ደግሞ ሶስትነቱን የሚያሳይ ነው። እኛም ሁልጊዜ አምነን የምንለው ይሄ ነው። በቤተክርስቲያናችን ለምሳሌ ሰምታችሁ ከሆነ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ተብሎ ለወልድም አብን መንፈስ ቅዱስንም የምናነሳበት ሚስጥር አለው። ሚስጥረ ሥላሴ እግዚአብሔር አንድ ሲሆን ሶስት፣ ሶስት ሲሆን አንድ ነው። ሚስጥረ ሥላሴ ቅድስት ሥላሴ የምንልበትን ልንገራችሁና ትምህርቱን ልደምድም። ቅድስት ሥላሴ ስንል ልዩ የሆነች ሶስትነት ማለት ነው። ልዩ የሆነች ሶስትነት፣ ቅድስት ልዩ የሆነች ማለት ነው። ቅድስት ለሴት ነው የሚቀጸለው። ጥሩ ነው። ሴቶች ጸንሰው እንደሚወልዱ ሥላሴ ይህንን ዓለም አምጥተውታል፣ ወልደውታል፣ ፈጥረውታል። ቅድስት ሥላሴ በሚስጥሩ ይህንን ያመጣዋል እንደ እናት ሩህሩህ መሆናቸውን። ሌላው ወሳኙ ነገር ግን ቅድስት ሥላሴ ልዩ የሆነች ሶስትነት ማለት ነው። ቅድስት ልዩ ማለት ነው። ሶስትነት፣ ሥላሴ ስንል ሶስትነት፣ ልዩ የሆነች ሶስትነት። ለምን ልዩ የሆነች ሶስትነት? አንድ ስለሚሆን። ልዩ የሆነች አንድነትም እቺ ልዩ የሆነች አንድነት በስም ሶስት፣ በአካል ሶስት፣ በግብር ሶስት ስለምትሆን እንደ አዳም አንድ ብለን የምናበቃ አይደለንም። ሶስትነት አለ። እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ ሶስት እንደምንለው አይደለም፣ አንድነት አለ። ስለዚህ ቅድስት ሥላሴ ስንል ልዩ የሆነች ሶስትነት ማለት ነው። በሚቀጥለው ተከታታይ ትምህርታችን በሚስጥረ ሥላሴ ላይ የተነሱ የስህተት ትምህርቶችን የምናይበት፣ ጥያቄዎችን የምናነሳበትና ተጨማሪ የመጽሐፍ ቅዱስ መረጃዎችን የምናገኝበት ነው። የምጠቀመው የራሴን መጽሐፍ፣ መጽሐፍ አሚን ወስርዓትን ነው። ለሰው ልጆች እንዲገባ አድርጌ አዘጋጅቼዋለሁ። ሚጠት ይህን ትምህርት ሰምታችሁ ወደ እውነታው ሰዎች እንዲቀርቡ እግዚአብሔር እንዲያውቁት ነውና የሰማችሁትን ለሌላም ሰው እንድታስተላልፉልኝ ይህን መልእክቴ ነው። በተለያየ ቋንቋ ተርጉማችሁ አስተምሩት፣ ሌላውም ሰው ይድረሰው። ለሁሉም ይህን አድርጉ። የጠፉትን ይመልስ፣ ያሉትንም ያጽና። የአብ የወልድ የመንፈስ ቅዱስ ጸጋ፣ ኅብረት፣ ፍቅር ዘላለም አድሮባችሁ ይኑር። እመቤታችን አትለየን። ለቀጣዩ ትምህርታችን እንዲያደርሰን የእሱ ፍቃድ ይሁን። እኔንም በጸሎት አስቡኝ፣ እናንተንም ይጠብቃችሁ። መላ ቲቪን በዚህ ስራ ለሚተባበረኝ እግዚአብሔር ይስጥልኝ፣ ያክብርልኝ። ሁላችንም በረድኤት አይለየን። ሰላም ሁኑ።